ቀድማችሁ የገባችሁ ሰዎች share በማድረግ መልእክቱን ለሌሎች አድርሱ። ደግመው እንዲገቡ ንገሯቸው። እሺ፣ ወደ መጀመሪያው ርዕስ ነው የምንሄደው። ምንድነው አምልኮ? አምልኮ የሚለውን ቃሉን በመተርጎም ነው እንድትጀምርልን የምፈልገው። ከዛ ቃሉን ከተረጎም ነው ከትርጉሙ በመነሳት ተግባር ደግሞ ይመዝናል። ሰው ተግባሩን ይመዝነዋል። ትርጉሙ ከታወቀ ተግባሩ መመዘኑ ብዙ አይከብድም። እና አምልኮ ምንድን ነው? በምን ይገለጣል? በዚህ ዘመን በቤተ ክርስቲያን ውስጥ የሚታዩት ልምምዶች በተለይ ደግሞ ቅዱሳን፣ ሰማዕታት፣ ጻድቃን ተብለው ከሚጠሩት ሰዎች ጋር የተያያዘው ነገር ከአምልኮ ጋራ ግንኙነት እንዳለው በቀጥታ እያየን ነው። እና እስቲ ሰፋ አድርገህ ስለዚህ ጉዳይ እንድትነግረን አሁንም እጋብዛለሁ። እኔም ገባ እያልኩኝ እናገራለሁ። ሰው ይገባል። አሁን እድሉን ላንተ እሰጣለሁ። አምልኮ ምንድን መነሳ።
እሺ፣ ጌታ እግዚአብሔር ይባርክ፣ ተባረክ። እንግዲህ አምልኮ መለከ አመለከ ከሚለው የግዕዝ ግስ የወጣ ነው እና አምልኮ ማለት እግዚአብሔርን ማምለክ፣ ለእግዚአብሔር ብቻ የሆነ ምስጋና፣ ስግደት፣ ውዳሴ ማቅረብ ማለት ነው እና የሚመለክ እግዚአብሔር ብቻ ነው። ከእግዚአብሔር ውጪ ሌላ አምላክ የለምና ሊመለክ አይችልም። መጽሐፍ ቅዱስም ላይ ሄደን ስናይ በዘጸአት ምዕራፍ 20 ላይ ከኔ በቀር ሌሎች አማልክት አይሁኑልህ፣ አትስገድላቸው፣ አታምልካቸውም ይላል። እንደውም እስከ ሶስተኛና እስከ አራተኛ ትውልድ ድረስ በሚያመልኩት ላይ የሚያመጣውን ነገር ይናገራል። እና ከኔ በቀር ሌሎች አማልክት አይሁኑልህ ካለ እግዚአብሔር ብቻ ነው አምላክ። ከእግዚአብሔር በቀር ሌላ አምላክ የለም፣ ሌላ ጌታ የለም፣ ሌላ ንጉስ የለም።
የለም፣
እና ሊመለክ ሊሰገድለት የሚገባው እርሱ ብቻ እግዚአብሔር ብቻ ነው። በሐዲስ ኪዳንም ሄደን ስናይ ጌታችን ኢየሱስ ክርስቶስ የተናገረው ነገር አለ። ጌታ አምላክ እርሱን ብቻ አምልክ፣ ለእርሱ ብቻ ስገድ ተብሎ ተጽፏል ብሎ ሰይጣንን ያሸነፈበት መንገድ ይሄ ነው። በተለይ የማቴዎስ ወንጌል ምዕራፍ
4
ምዕራፍ 4 ቁጥር 10 ላይ ሄደን ስናይ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው ብሎ ነው የሚናገር። ስለዚህ እንደ ቃሉ እንደ እግዚአብሔር ሐሳብ ሊመለክ የሚገባው እርሱ ብቻ ነው። አዎ፣ ከሱ ውጪ ሌላ አምላክ ብናመልክ የተሳሳትን ነው የምንሆነው ማለት ነው። መላእክት አምልኩኝ፣ አምልኮ ይገባናል አላሉ። ሌሎች ጻድቃን ቅዱሳንም እንዲመለኩ መጽሐፍ ቅዱስ አይናገርም፣ ሰዎች ስለሆኑ። አዎ፣ መልአኩም ደግሞ እኔም ካንተ ጋር ባሪያ ነኝና ለእርሱ ለእግዚአብሔር ብቻ ሄደህ ስገድ፣ እርሱን አምልክ ብሎ ነው የተናገረው። እዚህ የራእይ መጽሐፍ ላይ ሄደን ስንመለከት ምዕራፍ 19 ቁጥር 10 ላይ ልሰግድለት በእግሩ ፊት ተደፋሁ ይላል ዮሐንስ። እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ብሎ ይናገራል። እንዳታደርገው ምን በል ተጠንቀቅ፣ የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ ነው ያለው።
Yes.
ስግደት የሚገባው እግዚአብሔር ብቻ ነው። አምልኮ የሚገባው እግዚአብሔር ብቻ ነው። እነ ጳውሎስ እነ በርናባስን ሄደን ብናይ የሐዋርያት ሥራ ምዕራፍ 14 ላይ በልስጥራን አማልክት ሰዎችን መስለው ወደኛ ወርደዋል ብለው ሊሰውሏቸው በተነሱ ጊዜ ምንድን ነው የተናገሩት? እኛም እንደናንተ ሰዎች ነን፣ ሰማይና ምድር ወደሚገዛ ወደ ልዑል እግዚአብሔር ዘወር እንድትሉ ወንጌል እንሰብካለን ብለው በጭንቅ አስተዋቸው ብሎ ነው የሚናገረው። ስለዚህ ለሰውም ሆነ ለመልአክ አምልኮና ስግደት አይሰጥም። መጽሐፍ ቅዱስ ይሄንን እውነት ይሄንን አያስተምረንም፣ አያበረታታንም። እና ቤተክርስቲያኒቱ ከየት እንዳመጣችው ለመልአክ መስገድ ለሰዎች መስገድ እኔ አላውቅም። አዎ፣ መጽሐፍ ቅዱስ ላይ የሌለውን ነገር እኛ ልንቀበልና ለሰውም ሆነ ለመላክ ልንሰግድ አይገባም። መስገድም ካለብን መስገድ ያለብን ለእግዚአብሔር ነው። አምልኮ መስጠት ካለብን አምልኮ መስጠት ያለብን ለእግዚአብሔር ነው። ስግደት፣ ውዳሴ፣ ልመናም ቢሆን ማቅረብ የሚገባን ለእግዚአብሔር ብቻ። ከዛ ውጪ ለሌላ አምላክ ብናመልክ ጣዖት የማምለክ ያህል ነው። ጣዖት ማምለክም ነው እንጂ። እና ክብሩን ለሌላ እግዚአብሔር ለተቀረጹ ምስሎች ደግሞ እግዚአብሔር አይሰጥም። የተቀረጸ ምስልም በፊታችን ሊኖር አይገባም። የእግዚአብሔርን ክብርም ለሌላ ልንሰጥ በፍጹም እግዚአብሔር አይፈቅድም። እና አይኖቻችንን በቃሉ መክፈት መቻል አለብን ብዬ ነው ማስተላልፈው። እና በዚህ በተለይ በጣም ነው የማዝነው በኦርቶዶክስ ቤተክርስቲያን ልዩ ከእግዚአብሔር ጋር የተለያዩ መላእክት ስለሚመለኩ አምልኮ ስለሚሰጣቸው ቅዱሳን ሰዎች ተብለው ታቦት ተቀርጾላቸው በዓል ተዘጋጅቶላቸው ትልቅ ክብረ በዓል ተደርጎ አምልኮ ስግደት እንደውም ታቦት ነገሱ እየተባለ አምልኮና ስግደት ዝማሬ መሰጠቱ በጣም ነው የሚያሳዝነኝ።
አዎ
እንደ ቃሉ ስንመለከተው ፍጹም የተሳሳተና ፈጥኖ ሊለወጥ ሊቀየር የሚገባው እውነት ስለሆነ ሁልጊዜ ነው የማዝነው። እና አምልኮ ለእግዚአብሔር፣ ስግደት ለእግዚአብሔር፣ ውዳሴ ለእግዚአብሔር ብቻ ነው። ከዛ ውጪ ሊሆን በፍጹም አይችልም። እና ይሄንን ነው መናገር የወደድኩት።
በጣም ጥሩ። እንግዲህ አምልኮ የሚገለጥባቸው መንገዶችን የተወሰኑትን አንስተሃቸዋል። ከዚህ በፊት በተከታታይ አምልኮ በሚል ርዕስ ወደ 3 ክፍል ሰርቻለሁኝ ቪዲዮ እና እዛ ላይ ያነሳኋቸው ነጥቦች ትዝ ይሉኛል። አንደኛው ስግደት ነው። በቃ ስግደት ትልቁ አምልኮ የምንገልጥበት መንገድ ነው። ስግደትን ለፍጡር መስጠት ማለት ይሄ በጣም አደገኛ፣ በጣም አደገኛ ነገር ነው። እና እንዳልከው ዮሐንስ ራእይ ላይ ያለው ሁለት ጊዜ የተጠቀሰ ቃል ነው። መልአኩን ያንን ተናግሮት ምዕራፍ 21 ላይ መልሶ ያንኑ ሲያደርግ ተጠንቀቅ ይለዋል መልሶና አብሬ ባሪያ ነኝ ማለት ሊገዛ የተፈጠረ ፍጡር እንደሆነ መልአኩ አምኖ ነው የሚናገረው፣ ልክ እንደናንተው። ስለዚህ ባርነታቸውን በእግዚአብሔር ፊት ራሳቸውን ዝቅ አድርገው የሚያገለግሉ አገልጋዮች መሆናቸውን መላእክት እየተናገሩ፣ እንዳነሳው ደግሞ ቅዱሳን ከሚባሉት ዋናዎቹ ከጌታ ጋር አብረው የበሉ የጠጡ እነ ቅዱስ ጴጥሮስ እነ ጳውሎስ በምስክርነታቸው ዓለምን የከደኑ ሰዎች ናቸው። እና እነዚህ ሰዎች እኛ ሰዎች ነን እንደናንተ፣ ስግደት አትስጡን አንቀበልም እያሉ እየተናገሩ አይ ይገባችኋል፣ እናንተ አታውቁም እኛ ነን የምናውቀው በሚል እኔ በዚህ ዘመን ምንም በቃ የማይሰማ ማድም ደረቅ ነው አይደል የሚባል፣ ድርቅና ነው የሚባለው። በቃ ድርቅና፣ የደረቀ አመለካከት፣ ምንም የማይመለስ ነገር ነው የምናየው። እና የእነሱ ምስክርነት ይሄ ነው። ስለዚህ የመጀመሪያው አምልኮ የሚገለጠው በስግደት መልክ ነው። ሁለተኛው መስዋዕት በማቅረብ አምልኮታቸውን ይገልጡ ነበረ በጥንት የነበሩት። ሌላው ደግሞ አሁን የተለመደው በዚህም ዘመን ያለው ዝማሬና ጸሎት አምልኮ ይገለጥበታል። ለእግዚአብሔር ብቻ የሚቀርብ ነገር ነው። ጸሎት ወደ ማንም አይጸለይም፣ ልመና ወደ ማንም አይቀርብም፣ ዝማሬ ወደ ማንም አይቀርብም። አይደለም በሞት ተወስደው እግዚአብሔር ጋር ያሉ ሰዎችን ይቅርና አጠገባችን ላለው ሰው መዘመር ማለት የእግዚአብሔርን አምልኮ ወስዶ መስጠት ማለት ነው፣ ለፍጡር መገዛት ማለት ነው። ሌላው ደግሞ በአዲስ ኪዳኗ ቤተክርስቲያን ውስጥ እንግዲህ የምናነሳቸው ነጥቦች አሉ። በሐዋርያት ሥራ ምዕራፍ 2 ላይ የተጀመረችው የክርስቶስ ቤተክርስቲያን በመንፈስ ቅዱስ መውረድ የተወለደችዋ ቤተክርስቲያን እንዴት ስታመልክ ኖረች ስንል አሁን ያለውን መልክ ስንመለከተው አሁን በኢትዮጵያ ኦርቶዶክስ ወይም ደግሞ በካቶሊክም ውስጥ በክርስትና category ሆነው የየራሳቸውን ስርዓት ሰርተው በዚህ ውጡ፣ በዚህ ግቡ፣ ይሄን አድርጉ፣ ይሄን ስገዱ፣ በዚህ ለስዕል፣ በዚህ ለቅርጻ ቅርጽ ብለው የሚያስተምሩ የእምነት ድርጅቶች ከመጀመሪያው ቤተክርስቲያን ጋር አካሄዳቸው እንዴት ይታያል? እስቲ ይሄንን ጥያቄ የመጀመሪያው ቤተክርስቲያን በእውነት እንደዚህ አይነት የሃይማኖት ልምምድ ወይ የአምልኮ ልምምድ ነበራት ወይ?
እስቲ በዚህ እንትን እንበለው። ይሰማል አባ ዮናስ?
ትንሽ ይቆራረጣል። የመቆራረጥ ነገር አለው።
Okay፣ ይሰማል ግን ያንተ ድምጽ ቀጥል። እነሱም ይሰማል እያሉ ነው። ስለዚህ መቀጠል ነው። ድምጼን ከሰማ ጥያቄው ምንድነው? በመጀመሪያዋ የሐዋርያት ቤተክርስቲያን ውስጥ አሁን የምናየው አይነት የአምልኮ መቀላቀል እንዲህ አይነት ሁኔታ ነበር ወይ? እንዴት ነበር ሲያመልኩ የነበረው?
ትንሽ የመቆራረጥ ነገር አለው ቀሲስ።
ኦ አይሰማም ማለት ነው በደንብ። Okay፣
አሁን መሰማት ጀመረ ደግሞ። ቅድም ቃሊ አልተሰማም።
አሁን ይሰማል? ጥሩ ነው።
አሁን ደህና ነው። አዎ፣ ቅድም ግን ትንሽ በጣም አይሰማም ነበረ እየተቆራረጠ።
Okay፣ ጥያቄ ደርሶሃል? ሰምተኸኛል?
በደንብ አልሰማውም። እንደገና እስቲ clear አድርግልኝና።
በመጀመሪያ የሐዋርያት ቤተክርስቲያን ውስጥ ያለው አምልኮ ምን ይመስል ነበረ? አሁን ካለችው ቤተክርስቲያን ጋራ በተለይ እኛ ካደግንባት ቤተክርስቲያን ጋራ ስናነጻጽረው ልዩነቱ ምን ያህል ነው የሚለውን እንድንቃኝ ነው።
Okay፣ ጥሩ ጥያቄ ነው። እንግዲህ የመጀመሪያዋ ቤተክርስቲያን በሐዋርያት ዘመን የነበረችዋ ቤተክርስቲያን እንዲህ አይነት ልምምድ አልነበራትም፣ የላትም። ምክንያቱም ሰዎች ጌታን ከተቀበሉ በኋላ ቀጥታ መጽሐፉ እንደሚነግረን በሐዋርያት ስራ ምዕራፍ 2 ላይ ምዕራፍ 2 ቁጥር 41 ጀምሮ ሄደን ስንመለከት ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር ነው የሚለው። እና ጌታን እንደተቀበሉ እነዚህ ሰዎች በሐዋርያት ትምህርት ከዛ መልስ ደግሞ በህብረት እንጀራውን በመቁረስ በጸሎት ነው የሚተጉት።
Yes.
እና እንደዚህ የፍጡራን አምልኮ የመላእክት አምልኮ የሚለው ነገር ትምህርታቸው ውስጥ አልነበረም። ቀጥታ ወደ እግዚአብሔር ቃል ነው ህዝቡን የወሰዱት። ጌታን የተቀበለውን ሰው ጸሎትን ነው ያለማመዱት፣ እንጀራ መቁረስን፣ የጌታን ራት ነው ያለማመዱት። ስለዚህ ደባል የሆነ አምልኮ፣ ባዕድ የሆነ አምልኮ ውስጣቸው አልነበረም። እንደውም መጽሐፍ ቅዱስ ከዚህ ባሻገር በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ነው የሚለው።
Yes.
ስለዚህ ወደ አንድ ልብ የወሰዳቸው የጌታ ቃል ነው። ሰዎች በአንድ ጊዜ ተነስተው አንድ ልብ መሆን አይችሉም። አንድ ልብን የሚሰጥ የተገለጠው የጌታ ቃል ነው፣ እውቀት ነው፣ የእግዚአብሔር ትምህርት ነው፣ የሐዋርያ ትምህርት ነው ማለት ነው። ከዛ መልስ ደግሞ በጥሩ ልብ ምግባቸውን ይመገቡ ነበር፣ በህዝቡም ሁሉ ፊት ሞገስ ነበረባቸው ይላል። እና ሞገስን የሰጣቸው የእግዚአብሔር ጸጋ ነው። የሚድኑትን ዕለት ዕለት እንኳን መጨመሩ ንጹህ ቃል የእግዚአብሔርን እውነት ብቻ ይሰጡ ያገለግሉ ስለነበረ ነው። ሌላ ደባል አምልኮ ስላልነበራቸው ጌታ ራሱ አምኖባቸው የሚድኑት ነፍሳት በላያቸው ዕለት ዕለት ይጨምር ነበር። ይሄ ትልቁ ምልክት ነው፣ እግዚአብሔርን ብቻ ለማምለካቸው ማለት ነው።
አዎ ትክክል።
እና ካሁኗ አሁን እኛ ካለንባት ኦርቶዶክስ ቤተክርስቲያን ጋር ሲመዛዘን የትና የት በጣም በጣም የተራራቀ ነው።
በጣም
እና ስናየው ከቃሉ የሚድኑትን ዕለት ዕለት በኦርቶዶክስ ሕዝብ ላይ ይጨምር ነበር ጌታ ብለን ስንል አይደለም ሊጨምር፣ የተጨመሩትን የዳኑት እንኳን መናፍቅ እየተባሉ እየተባረሩ ያለበት ሁኔታ ነው ያለው። ሞገስ ነበራቸው የሚለው ሞገስ የሚባል ነገር እኛ አናይም። እንደገና እንጀራንም በመቁረስ በአንድ ልብ የሚለው አንድ ልብ የለም። እንደገና በሐዋርያት ትምህርት ነው ወይ ብለን ስንል ትምህርቱን እንኳን ስናይ ተረት ተረትና አባት የለሽ መጽሐፍቶች የነገሱበት፣ በየዋሻው የተጻፉ መጽሐፎች የእምነት መመሪያ ሆነው እየቀረቡ ያሉበት ጊዜ ላይ ነው ያለነው። ከነዚህ ነገሮች የተነሳ በመጀመሪያ ከነበረችው ከሐዋርያት ቤተክርስቲያን በብዙ በብዙ የራቀች እንደሆነ ክፍሉ ያሳየናል ማለት ነው። አሁን የኛም ትጋት እኮ ተሐድሶ ታድርግ ይቺ ቤተክርስቲያን ማለታችን ወደ ሐዋርያት ትምህርት ትመለስ፣ ነፍሳት ዕለት ዕለት በላይዋ ይጨመር፣ በአገልጋዮች ላይ ሞገስ ይምጣ፣ የእግዚአብሔር ቃል ብቻ ይነገር ነው የኛ መጠየቅ። ወደ ሐዋርያት እምነት ትመለስ፣ ወደ ጥንቱ ወደ መጀመሪያው ወደ ሐዋርያት ትምህርትና እምነት ትመለስ ነው የኛ ጥያቄና በብዙ የራቀች መሆኗን ነው እኔ የማስተውለው። አይደለም የሐዋርያት ትምህርት ሊኖራት ያስገባቻቸው ደባል አምልኮዎችና ተረት ተረቶች የወረሷት ናት። በፍጹም የሐዋርያት ትምህርት አለባት ብዬ አላስብም። ስንቆፍር ከዚህ በፊት አዎ የሐዋርያት ትምህርት ነበራት፣ ክርስቶስ ኢየሱስን የምትሰብከው። በአሁኑ ሰዓት ግን እንዲህ አይነት ነገር ፈጽሞ አይታይባትም እና የሚያሳዝን ውድቀት ላይ ነው ያለችው ብዬ ነው የማየው፣ እንደ እግዚአብሔር ቃል ስመዝነው ማለት ነው። እና ይሄ ነው ያለው ሁኔታ።
ትክክል።
ቀስ
በጣም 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 ትክክል ነው። ጥሩ ጥሩ ነጥቦች ነው ያነሳኸው። ይሰማል አባ ዮናስ የኔ ድምፅ አሁን ጥሩ ነው?
አዎ አሁን ይሰማል፣
ምስሉ ይታያል?
ይታያል። አዎ እንቅስቃሴ ብዙ አይታይም እንጂ ድምፅ ጠርቶ ይሰማል።
Okay፣ በጣም ጥሩ። እንግዲህ ለመሸጋገር ይረዳናል። አሁን ያነሳኸው ነጥብ ወደ ሁለተኛው ጉዳይ ለመግባት ይረዳናል። ማለት እንግዲህ የሐዋርያት እምነት ምን እንደሚመስል በቃለ እግዚአብሔር በህብረት እንጀራ በመቁረስ ስለሚኖሩ ሞገስና ጸጋ እንደነበራቸው በዛ ላይ ደግሞ እለት እለት ሰዎች ይጨመሩ እንደነበረ አሳይተህናል። እና አሁን ከኢትዮጵያ ቤተክርስቲያን ሰው እየወጣ ነው እንጂ እየገባ አይደለም።
አዎ
በነገራችን ላይ እለት እለት እየወጣ ነው ያለው።
በጣም
እውነትን እየፈለገ እየወጣ ነው ያለው። ይሄ ምንን ያሳያል? የተበረዘና የተመረዘ በመጽሐፍ መልክ፣ በቅርጻ ቅርጽ መልክ፣ በአለባበስ መልክ የገቡ በጣም ረጅም ዘመን የወሰዱ ብዙ መጥፎ ነገሮች አሉ ተቀላቅለው። ያ ነገር ምን አድርጎታል? ሙሉ የክርስትናውን ውበት አጥፍቶታል፣ ሸፍኖታል። ስለዚህ ክርስቶስ ሊታይ አልቻለም። እግዚአብሔር ብቻውን ሊመለክ አልቻለም። ሰው ከኢየሱስ በላይ ገብርኤልን ያውቀዋል። ከኢየሱስ በላይ ሚካኤልን ያውቀዋል። ከኢየሱስ በላይ አርሴማን ያውቃል። ይሄ ምንድነው? ምን ያመጣው ነገር ካልን ገድልና ተአምራት የተባሉ መጻሕፍት በስዕል መልክ የገባው በቅርጻ ቅርጽ መልክ የገባው መጥፎ information የተሳሳተ ማን እንደጻፈው የማይታወቅ ለቤተ ክርስቲያን እድገት የማይጠቅም ነገር ነው ይሄንን ያመጣው። እና እያልን ያለነው ቤተክርስቲያኗ ወደ ሞተላት ወደ ክርስቶስ ደሙን ወደ አፈሰሰው ስጋውን ወደ ቆረሰው ለእያንዳንዱ ጻድቃን ለምንላቸው ቅዱሳን ሰማዕታት ለምንላቸው ሰዎች በሙሉ ደሙን አፍስሶ ዋጋ ከፍሎ ያዳናቸው እሱ ነው። አዳኙ ኢየሱስ ነው። ስለዚህ አይን ሁሉ ተነስቶ ወደ ኢየሱስ አምልኮ ለታረደው በግ ብለው በሰማይ ያሉት ሲቀኙ እንዳየነው ወደ ሰማዩ አምላክ ወደሚገባው ደግሞ ወደሚቀበለው በሁሉ ስፍራ ወዳለው አምላክ አምልኳን እንድታደርግ ነው እየተናገርን ያለ ነውና ከዚህ ልምምድ ውስጥ እንግዲህ ስግደቱ ይሄ ስለት ማስገባቱ ምኑ እንዳለ ሆኖ ንግስ የሚባል ነገር አለ። በወር ወይም ደግሞ በአመት አሁን ለአንድ መልአክ በአመት ሁለት ወይ ሶስት የንግስ በዓላት አሉት። እንዴ ለአንድ ሕፃን ለምሳሌ ተክለ ሃይማኖትን ብናነሳ ለተክለ ሃይማኖት በየወሩ በ12 ስንት ነው በ24 መታሰቢያ አለው። በግንቦት 12 በዓል ንግስና ንግስ አለው።
ከዛ ደግሞ ሁለት ሌላ ተጨማሪ ቀናት አሉ፣ ታህሳስ ላይና ሐምሌ ላይ። እነዚህን ስናይ ለተክለ ሃይማኖት ብቻውን ደግሞ በየወሩ ስንቆጥረው 12 ጊዜ፣ ከእንደገና ደግሞ አራት በዓላት ታቦት ይቀረጻቸዋል። በዓል ቀለም ተዘጋጅቶላቸዋል። ሌሊቱን ሙሉ መሪጌቶቹ የሚጮሁት እጅግ በጣም የሚያጸይፍ ከእግዚአብሔር ቃል ጋራ ባለፈበት ያላለፉ ጽሁፎችን እያየን ማለት ነው። እና ለመሆኑ ይሄ ንግስ የሚለው concept ከየት ነው የመጣው? ሲጀመርስ በክርስቶስ ኢየሱስ ቤተክርስቲያን ማለት መንፈሳዊት መንግስት ናት። ቤተክርስቲያን የክርስቶስ መንግስት ናት። እነዚህ ነገሱ የሚባሉት ጻድቃን ሰማዕታት ንግስናቸው አሁን እንግዲህ ንግስ ስንል ነገሰ ነው። ገብርኤል ነገሰ፣ ሚካኤል ነገሰ፣ ተክለ ሃይማኖት ነገሰ፣ እከሊት ነገሰች ነው የሚባለው። በዛን ቀን የእግዚአብሔርን ስም የሚያነሳ የለም እና ከየት የመጣ ነው ይሄ? እና ደግሞ መጽሐፍ ቅዱስስ በእውነት እንደዚህ አይነት የተሳሳተ አካሄድ በሐዋርያትም ዘመን እንደሌለ አይተናል። ምንም በሐዋርያት ዘመን እንዲህ አይነት የተጨማለቀ ነገር አልነበረም። እና ከየት የመጣ ነው? እስቲ ትንሽ በዚህ ላይ እንነጋገርና እንጠቀልላለን ከሰዓታችን አንጻር።
እሺ፣ እግዚአብሔር ይባርክ። እንግዲህ እኔ እንደምረዳው መጽሐፍ ቅዱስም እንደሚያስተምረን እስራኤል የተጠሩት እግዚአብሔር አምላካቸውን እንዲያመልኩ ነው። አዎ፣ ከግብፅም እንኳን ሲወጡ እግዚአብሔር ያላቸው ነገር ምንድን ነው? ያመልከኝ ዘንድ ያገለግለኝ ዘንድ ሕዝቤን ልቀቅ ይልሃል ብሎ ነው በሙሴ አማካኝነት እስራኤል ከግብፅ እንዲወጡ የተፈለገበት ትልቁ ነጥብ ይሄ ነው። እግዚአብሔርን የሚያመልክ ህዝብ ነው። ያመልከኝ ዘንድ ያገለግለኝ ዘንድ ህዝቤን ልቀቅ ነው ያለው እና እግዚአብሔርን ለማምለክ የተጠራ ለማገልገል የተጠራ ነው። ነገር ግን እስራኤል ብዙ ጊዜ ከእግዚአብሔር ሌላ ደባል አምላክ ይፈልግ ነበረ። በሙሴ ዘመን ብንሄድ በዘጸአት 32 ላይ አሮንን ሙሴ በተራራው ላይ ወጥቶ በዘገየ ጊዜ አሮንን ህዝቡ ምን አለው? ግበር ለነ አማልክተ እለ ይሐውሩ በቅድሜነ፣ በፊታችን የሚሄዱ አማልክትን ስራልን አለ። ከገዛ ቀለበቶቹና ጣቶቹ በወጡ ወርቆች ነው እምቦሳው የወጣው፣ በእሳት ቀልጦ ማለት ነው። እና የኛ አምላክ ግን ሰው የሰራው አይደለም፣ ሰው ያበጀው አይደለም፣ ሰው የቀረጸው አይደለም። እና እስራኤል በፊታችን የሚሄድ አማልክትን ስራልን ሲሉ ከገዛ ቀለበታቸው በወጣ እንትን ነው አምላክ ሆኖ ጣዖት ሆኖ ጥጃ ሆኖ የተሰራላቸው። ለእርሱ ነበረ የዘመሩት፣ እሱን ነበር ያመለኩት። ከዛ መልስ አምልከው አልቀሩም፣ በሉ ጠጡ፣ ወደ ሌላም ነገር እንደሄዱ ይዘፍን ይበላ ይጠጣ ነበር ነው የሚለው። ወደ ዘፈን ሁሉ የወሰዳቸው ያ ጥጃ ነው። እና ሙሴ ከተራራው ሲወርድ ግን የዘፈን ድምፅ እሰማለሁ ነው ያለው። የምስጋና እንኳን አላለም። ኢያሱ ነው ተምታቶበት የምስጋና እሰማለሁ ያለው እንጂ ሙሴ በትክክል ጆሮዎቹ አጥርተው የሚሰሙ ስለነበረ የዘፈን ድምፅ እሰማለሁ አለ። እግዚአብሔር እንኳን ህዝቡን ተጸይፎ ይህን ህዝብህን ነው ያለው ሙሴ። ተመልከት የሚያደርገውን ብሎ ነው የነገረው እንጂ ህዝቤ እንኳን አላለው። እና ደባል አምላክ ማምለክ ልማዱ ነበረ እስራኤል።
እውነት
የኛም ቤተክርስቲያን እንደዚሁ ናት። ንጉስ እያላት አምላክ እያላት ደባል አምላክ እየፈለገች ከየት ነው እስራኤል የኮረጀው ብለን ስንል ከግብፃውያን ነው። ከግብፃውያን ነው የኮረጀው። አማልክትን ስራልን ብሎ የግብፅን አማልክት ነው ያመጣው። እነዚህ አማልክቶች ከየትም አይመጡም። ከአሕዛብ የተኮረጁ የተወሰዱ ናቸው። የአሕዛብ አማልክት አጋንንት ናቸው ነው የሚለው። ድምፅ የሌላቸው ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ ብሎ ጳውሎስ በሁለተኛ ቆሮንቶስ ላይ ተናግሯል። እና እነዚህ ጣዖታት ድምፅ የሌላቸው ናቸው፣ መጽሐፍ ቅዱስም እንደሚናገረን ማለት ነው። ስለዚህ ከየት ከግብፅ የተወሰዱ አማልክቶች ናቸው።
አንደኛ ቆሮንቶስ 12 ቁጥር 1 ላይ ሄደን ስንመለከት ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደ ሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ ብሎ እና የአሕዛብ አማልክት ብዙ ጊዜ ጣዖታት ናቸው፣ ድምፅ የሌላቸው ናቸው። ሰው እግዚአብሔርን በሚተው ጊዜ ቶሎ ብሎ የሚታየው የአሕዛብ አማልክት ናቸው። ድምፅ የሌላቸው ጣዖታትን መስራት ነው የሚፈልገው። ራሱ ሰርቶ ራሱ የሰራውን ምን ያደርጋል? ያመልካል። የኛ አምላክ ግን በሰው የተቀረጸና በሰው የተሰራ አይደለም። ራሱን የገለጠ አምላክ ነው። አዎ እናንተ በቃሌ ብትኖሩ አንደኛ ማን ነው ዮሐንስ ወንጌል ምዕራፍ 14 ላይ የተናገረው ቃል አለ። እሱን ማንበብ ፈልጋለሁ። ራሴንም እገልጽለታለሁ ብሎ የተናገረበት ክፍል አለ። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጽለታለሁ። የኛ አምላክ በሰው የተሰራ አይደለም፣ በሰው የተቀረጸ አይደለም። ራሱን ለሰዎች የገለጠ አምላክ ነው። መጽሐፍ ቅዱሳችን በተለያየ ቦታ ሄደን ስንመለከት ለነ አብርሃም ራሱን ነው የገለጠው እግዚአብሔር። እነ አብርሃም ቀርጸው አበጅተው ያመለኩት አምላክ አይደለም። ለነ ሙሴ ራሱን ነው የገለጠው። ከዛም በኋላ ላሉ ሰዎች በተለያየ መንገድ ራሱን ገለጠ እና በድምፁ ተናገረ ማለት ነው። በዕብራውያን መጽሐፍም ላይ ሄደን ስናይ በብዙ አይነት ጎዳና እግዚአብሔር ለአባቶቻችን ከተናገረ በኋላ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ተናገረን ነው የሚለው። ራሱን የገለጠ እንደገና ደግሞ በልጁ የተናገረን በልዩ ልዩ አይነት ጎዳና ከዚህ በፊት ለአባቶቻችን የተገለጠ የተናገረ አምላክ ነው እንጂ ሰዎች ያበጁትና የቀረጹት አይደለም። ሰዎች ወደዚህ ነገር ከሄዱ ወደ አሕዛብ ጣዖታት ሄደዋል ማለት ነው። እና ያለው ልዩነቱ ይሄ ነው፣ ይሄ ነው። ስለዚህ እቺ ቤተክርስቲያን አሁን የተለማመደችው የአሕዛብን ጣዖታት ነው። ራሷ ሰርታ ራሷ አማልክት አዘጋጅታ ማንገስ ጀመረች። በፊታችን የሚሄዱ አማልክትን ስራልን ብላ በሰራቻቸው ባበጀቻቸው ምስሎች ራሷ ሄዳ መስገድ ጀመረች፣ ማምለክ ጀመረች እንጂ እግዚአብሔር እንዲህ አድርጋችሁ አምልኩኝ ስገዱልኝ አላለም። ስገዱልኝ አላለም። እና ሊሰገድለት ሊመለክ የሚገባው እግዚአብሔር ብቻ ነው። ልናነግሰውም ደግሞ የሚገባው ጌታን ብቻ ነው። እንዴት ብለን ስንል መጽሐፍ ቅዱሳችን የሚያስተምረን እውነት አለ። ኢየሱስን ብንመለከት ከተወለደ ጀምሮ ኢየሱስ ንጉሳችን ነበር። አዎ ለምን ብንል ሰብአ ሰገል እነዛ ሶስቱ ነገስታት ከሩቅ ምስራቅ መጥተው የአይሁድ ንጉስ ወዴት ነው እንሰግድለት ዘንድ ብለው ይሄ ጥያቄ አቅርበዋል። መጽሐፍ ቅዱሳችን ይሄን ያስተምራል። በዚህም ጊዜ ሄሮድስና ቤተ መንግስቱ ተደናገጡ ይላል። ኢየሩሳሌም መላዋ ታወከች። እንግዲህ እስቲ ተመልከት፣ የተወለደ ሕፃን ነው፣ ግን ምንድነው? ንጉስ ነው። እግዚአብሔር የተመሰገነ ይሁን።
አሜን።
ሲወለድ ንጉስ ነው፣ ሲሞት ንጉስ ነው፣ ሲነሳ ንጉስ ነው፣ በአብ ቀኝ ሲቀመጥ ንጉስ ነው።
ንጉስ።
እግዚአብሔር የተመሰገነ ይሁን።
ሃሌሉያ። አሜን።
ስለዚህ ንጉስ ደግሞ የሚመለክና የሚሰገድለት አምላክ ነው። የምናነግሰውም በአንድ ይሁን በሁለት ይሁን በሶስት ይሁን ቀን መድበን በህይወታችን የምናነግሰው ኢየሱስን ብቻ ነው። ሌላ ነገር አንግሱ አልተባለም። ሌላ ነገር ሳሉ አልተባለም። ብናደርግ በፊታችን የሚሄዱ አማልክት ስራልን ብለን ብንል እግዚአብሔርን ነው የምናስቆጣው። በሙሴ ዘመን እግዚአብሔርን አስቆጥተዋል። በሳሙኤል ዘመን ብትሄድ እንደ አሕዛብ የሚፈርድልን ንጉስ አንግስልን አሉት ይላል። አንደኛ ሳሙኤል 12 ላይ ሄደህ ብትመለከት አንተ አርጅተሃል፣ ልጆች በመንገድ አልሄዱም፣ ስለዚህ እንደ አሕዛብ የሚፈርድልን ንጉስ አንግስልን ብለው ጠየቁ። ነገር ግን እስራኤል ንጉስ በለመነ እግዚአብሔር የመረጠውን ታነግስለታለህ የሚል ቃል አለ። በዘዳግም መጽሐፍ ላይ ምዕራፍ 17 ቁጥር 14 እስከ 20 ላይ ሄደህ ብትመለከት እስራኤል ንጉስ በፈለገ ጊዜ እግዚአብሔር የመረጠውን ታነግሳለህ እና እግዚአብሔር የመረጠው ሳኦል ነው የነገሰው። ነገር ግን እነሱ እንደ አሕዛብ መሆን ፈለጉና ንጉስ አንግስልን የአሕዛብ አይነት ንጉስ አሉ። በሙሴ ዘመን ደግሞ አማልክት ስራልን አሉ እንጂ የሚመለከውም ሆነ የሚነግሰው እግዚአብሔር ብቻ ነው።
እና መጨረሻ ላይ አንደኛ ሳሙኤል 12 ላይ ሄደህ ብትመለከት እስራኤል ወደ ልቡ ተመልሶ ምንድን ነው ያለው? ንጉስ በመለመናችን በድለናልና እባክህ እንዳንሞት ለምንልን ብለው ሳሙኤልን ሲማጸኑ እናያለን። እንዳንሞት ለምንልን እና ተገቢ አልነበረም ልመናቸው። እንደ አሕዛብ የሆነ ንጉስ ነበር የለመኑት። ነገር ግን እግዚአብሔር በፈቃዱ ሳኦልን አነገሰላቸው፣ እግዚአብሔር የመረጠውን። እና ሲሰማቸው ሲወቀሱ ግን ንጉስ በመለመናችን በድለናል አሉ። ስለዚህ ከእግዚአብሔር ውጪ የነገሰ ማንኛውም ንጉስ ትክክል አይደለም። ጣዖት ነው፣ ሊመለክ አይገባም። እግዚአብሔርን ያስቆጣል። በብሉይ ኪዳንም ዘመን ቢሆን ሊነግስ የሚገባው እግዚአብሔር ነው። በአዲስ ኪዳንም ደግሞ ንጉሳችን ኢየሱስ ነው።
አሜን።
እና በተወለደ ጊዜ ወርቅ፣ ዕጣን፣ ከርቤ እነዛ ሶስቱ ከሩቅ ምስራቅ የመጡ ሰዎች አቅርበውለታል፣ ንጉስ ነው ብለው።
አዎ።
ኢየሩሳሌም እንኳ ባትቀበል መሆኑን አቅርበውለታል። እንደገና ጲላጦስ ራሱ ከተሰቀለ በኋላ ኢየሱስ የአይሁድ ንጉስ ብሎ ጽፎለታል። በዕብራይስጥ፣ በአራማይክ፣ በግሪክ እንኳ ሳይቀር ከሱ ሞት በላይ ባለው እንጨት ላይ እንደተጻፈለት የእግዚአብሔር ቃል ይናገራል። ስለዚህ ንጉስ ኢየሱስ ነው። እንደውም ባነበው ይለኛል ዮሐንስ ወንጌል 19:19 እስከ 22 ላይ ጲላጦስም ደግሞ ጽሕፈት ጽፎ በመስቀል ላይ አኖረው። ጽሕፈቱም የአይሁድ ንጉስ የናዝሬቱ ኢየሱስ የሚል ነበረ። ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበረ። ከአይሁድ ብዙዎች ይህን ጽሕፈት አነበቡት። በዕብራይስጥና በሮማይስጥ በግሪክ ተጽፎ ነበር ይላል። ከዛ ስለዚህ የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉስ ነኝ እንዳለ እንጂ የአይሁድ ንጉስ ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጽፌአለሁ ብሎ መለሰ ይላል። እና እርሱ እንዳለ ነው ንጉስ የተባለው እንጂ እንደዚህ አትጻፍ እስኪሉ ድረስ ጥያቄ አቀረቡ። ከዛ የጻፍኩትን ጽፌአለሁ ብሎ በሮማይክ በዕብራይስጥና በግሪክ ሳይቀር የአይሁድ ንጉስ እንደሆነ ሞቶ ሳለ በመስቀል ላይ እንኳን የአይሁድ ንጉስ ተብሎ የተጻፈለት ጌታ።
አሜን።
ስለዚህ ሊነግስ የሚገባው ኢየሱስ ብቻ ነው። ቦታውን ሊይዝ፣ የንግስና ቦታውን ሊይዝ በአንድ ይሁን በሁለት ይሁን በሶስት ይሁን በአራት ይሁን እስከ 30 ባሉት ቀናቶች ሁሉ ሊነግስ የሚገባው ኢየሱስ፣ ከሱ ውጪ ንጉስ የለም። እግዚአብሔር የተመሰገነ ይሁን። ኢየሱስ ደግሞ ንጉስ ሲሆን መሲህ ሆኖ ነፃ አውጪ ሆኖ ነው። ሉቃስ ወንጌል ምዕራፍ 4 ላይ የጌታ መንፈስ በእኔ ላይ ነው፣ ለታሰሩት መፈታትን፣ ለዕውሮች ማየትን፣ ለተማረኩ ነፃነትን ሰብክ ዘንድ ቀብቶኛል ብሎ ህዝቡን ነፃ አውጥቶ ነው ንጉስ የሆነው። የሐዋርያት ስራ ምዕራፍ 10 ቁጥር 38 ላይ ሄደን ስናይ እግዚአብሔር በመንፈስ ቅዱስም በኃይልም ቀባው፣ እርሱም ለዲያብሎስ የተገዙትን እየፈወሰ ዞረ ነው የሚለው። ሰማያዊ ፈውስን ያመጣልን፣ ስርየትን የሰጠን፣ አይኖቻችንን ያበራልን፣ እስራቶቻችንን የበጠሰልን፣ ለአልቃሾች የደስታ ዘይት ያመጣ ንጉሳችን ኢየሱስ ነው። መሲህ የሆነ ከጨለማው ስልጣን የታደገን ያዳነን ኢየሱስ ነው።
አሜን።
ሊነግስ የሚገባው ኢየሱስ ነው እንጂ ከዛ ውጪ ንጉስ እኔ አላቅም። ገብርኤል አንግሱኝ አላለም። ሚካኤል አንግሱኝ አላለም። ልዩ ልዩ መላእክቶች አንግሱን አላሉ። እንደገና ሰዎች ደግሞ አንግሱን ከፍ ከፍ አድርጉን አላሉ። ማንገስ ማለት እኮ የመሲሁን ስልጣን የነፃ አውጪውን ስልጣን ለነዛ መስጠት ማለት ነው። እንዴ እነሱ ነፃነት አላወጡልንም፣ አልሞቱልንም። መላእክት አልሞቱልንም። መላእክቶች ቅዱሳን ጻድቃን አልሞቱልንም። እንደውም ኢየሱስ ነው የሞተላቸው። ለራሳቸው ነው የሞቱት። ኢየሱስ ለእኛ ነው የሞተው። ኢየሱስ ግን እኛን ነው አርነት ያወጣው። ኢየሱስ ግን እኛን ነው ከስራት የፈታው። እግዚአብሔር የተመሰገነ ይሁን። በብሉይ ኪዳን ዘመን እንኳን እነ ሳኦል እኮ ሲነግሱ ዝም ብለው ንጉስ ሆነው የተቀመጡ አይደሉም። የእግዚአብሔር ቅባት የተገለጠባቸው ነበረ። መጽሐፍ ቅዱስ ይህን ነው የሚያስተምረን። ህዝቡ ቃል ኪዳን አድርጎ ከፍልስጤም ጋር አይኑ ሊወጣ ባለ ሰዓት እኮ ነው የእግዚአብሔር ቅባት በሳኦል ላይ መጥቶ ምዕራፍ 11 አንደኛ ሳሙኤልን ሄደህ ስትመለከት ቅባቱ መጥቶ ህዝቡን ከዛ ነገር በሬዎቹን ቆራረጣቸው። ከዛ በኋላ ፍልስጤማውያንን አሳልፎ ሰጠው እግዚአብሔር፣ መታቸው ይላል። ከዛ በኋላ አንድ ሰው አይሙት፣ ማነው ለሳኦል ንግስና የማይሰግድ የማይገዛ ብሎ ሲል እግዚአብሔር ማዳን ለእስራኤል አድርጓልና አንድ ሰው አይሙት አለ። የተቀባ ነው፣ ትሁት ነው። ስለዚህ በብሉይ ኪዳን ዘመን እንኳን አንድ ንጉስ ንጉስ ሲሆን ነፃ ሊያወጣ ከእስራት ሊፈታ ነው፣ ከሞት ሊታደግ ነው። አዎ። እና ወደ አዲስ ኪዳን ይሄንን ጉዳይ ስናመጣው ደግሞ ኢየሱስ ንጉሳችን ሲሆን መሲሃችን ሆኖ ነው። ነፃነት አውጥቶን ከእስራት ፈቶን ቀንበራችንን ሰብሮልን
አሜን አሜን አሜን።
ወደ እግዚአብሔር መንግስት አፍልሶን እንደዛ አድርጎ ነው ንጉሳችን የሆነው በእኛ ላይ።
አሜን።
ስለዚህ በአንድ በሁለት በዓታ የሚባል ነገር አናቅም። ልደታ ምናምን የሚባል ጊዮርጊስ ምናምን አናቅም። አርነት ያልወጣ፣ መሲሁን ያላገኘ፣ መፈታትን ያላገኘ ሰው ነው ወደ ጣዖት አምልኮ ድምፅ ወደ ሌላቸው ሄዶ የተለያዩ አማልክቶችን በገብርኤል በሚካኤል ስም ሰርቶ የሚያነግሰው እንጂ መላእክት አንግሱን አላሉ። የእግዚአብሔር መላእክት የነገሰውን ኢየሱስን ያከብራሉ እንጂ አይነግሱም። አንግሱን አይሉ። ቅዱሳን ሰዎች ኢየሱስን ያነግሳሉ፣ ንጉስ ኢየሱስ ነው ብለው ይሰብካሉ እንጂ ነግሰው አላየንም። ብትጸኑ ከኔ ጋር ትከብራላችሁ አላቸው። ከሱ ጋር በኋላ በ12ቱ ዙፋን ፍርድ ላይ ተቀምጠው ይፈርዳሉ እንጂ አሁን ግን የሚነግሱ አይደሉም። የሚነግስ ኢየሱስ ብቻ ነው። መሲሃችን የሆነው አርነት ያወጣ የፈታን ከሞት ወደ ሕይወት ያሻገረን ከጨለማው ስልጣን ያዳነን ወደ ፍቅሩ ልጅ መንግስት ያፈለሰን ኢየሱስ ነው የሚነግሰው።
አሜን።
ሞቶም ሳለ ተወልዶ ገና በበረት እያለ ንጉስ የተባለ ኢየሱስ ነው። እግዚአብሔር የተመሰገነ ይሁን። ይሄ ነው እውነቱ።
አሜን።
ነገር ግን ኢየሱስ በውዴታ ነው የሚነግሰው እንጂ በግድ አይደለም። እንደ አሕዛብ ገዢዎች፣ እንደ አሕዛብ ነገስታት በጠመንጃ በሰው ላይ አይነግስም። በአፈሙዝ በሰው ላይ አይነግስም። በውዴታ ነው በሰው የሚነግሰው። ለዚህ ነው እንደውም ሰይፋቸውን የመዘዙ ወደ በሰይፋቸው ይጠፋሉ፣ ሰይፍህን ወደ ሰገባ መልስ ያለው። እኔ መዋጋት ካስፈለገ እግዚአብሔር አባቴ መላእክቶችን ሰራዊትን ይልክልኝ ነበረ። ጊዜው የጨለማው ገዢ ጊዜ ነው፣ ተዋቸው አለና ራሱን አሳልፎ ሰጠ እንጂ በጦር በጠመንጃ አይደለም እሱ ንጉስ የሚሆነው። አይተህ ከሆነ ዮሐንስ ወንጌል ምዕራፍ 1 ላይ ናትናኤልን እኮ እምቅድመ ይጸውዑከ ፊልጶስ ርኢኩከ በታሕተ ዕፀ በለስ፣ ፊልጶስ ሳይጠራ ከበለስ በታች አየሁ አለው። በአይቴ ተአምረኒ፣ ከወዴት ታውቀኛል? ፊልጶስ ሳይጠራ ከበለስ በታች አየው። ከዛ በኋላ ናትናኤል ምንድን አንተ የእስራኤል ንጉስ፣ አንተኑ ወልደ እግዚአብሔር፣ አንተኑ ንጉሰ እስራኤል፣ አንተ እግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉስ ነህ በለኝ ብሎት ነው ወይ የእስራኤል ንጉስ ነህ ያለው?
አሜን።
በለኝ ብሎት ነው የእግዚአብሔር ልጅ ነህ ያለው አይደለም። ተነክቶ ተማርኮ ነው ንጉሴ ነህ ብሎ ተቀበለው። የእስራኤል ንጉስ ብቻ ሳይሆን አንተ ንጉሴ ነህ ማለቱ እኮ ነው የእስራኤል ንጉስ ነህ ማለቱ። አንተ የእግዚአብሔር ልጅ ነህ ማለቱ እኮ አምኛለሁ በአንተ ድኛለሁ በአንተ እያለ ነው። እና ጌታችን ኢየሱስ ክርስቶስ በዚህ መልኩ ነው በሰው ላይ መንገስ የሚፈልገው። በናትናኤል ላይ በነገሰበት መንገስ በሰዎች ላይ መንገስ የሚፈልገው እንጂ በጦር በጠመንጃ በአፈሙዝ መንገስ አይፈልግም። እሱ እንደ አሕዛብ ንጉስ አይደለም። አዎ የአሕዛብ አለቆች እንደሚያደርጉት አይደለም የኔ አላቸው። ሐዋርያት እንኳ በስልጣን ሲሻሙ አዎ ከእናንተ ታላቅ ሊሆን የሚወድ የሁሉ አገልጋይ ይሁን። ኢየሱስ አገልጋይ ሆኖ እስከ መስቀል ሞት ድረስ ታዞ ነው በእኛ ላይ የነገሰው እንጂ እኛ አስገድዶ እኔ ነኝ ገዢ እናንተ ተገዢ ናችሁ ብሎ አይደለም። ለሐዋርያቱም ያስተማረው በዚህ መንገድ ነው፣ ፍለጋውን እንዲከተሉ ማለት ነው። እና ይሄ ነው ንጉሳችን።
አሜን።
በአንድ በሁለት በሶስት ከ30 ድረስ የምናነግሰው ንጉሳችን ለዘላለም ከሞት በኋላ እንኳን በሰማይ ንጉስ የምንለው ንጉሳችን ኢየሱስ ብቻ ነው። ከዛ ውጪ ንግስናን አልቀበልም እኔ። ከ1 እስከ 30 ያሉ የነገሱ ነገሮች መጽሐፍ ቅዱስ ያልደገፋቸው ህዝባችን ድምፅ ወደሌላቸው ጣዖታት ተወስዶ የሚያመልካቸው ነገስታት ናቸው። ጊዜያቸውን ጠብቀው ቦታ ይይዛሉ። አዎ ቦታ ይይዛሉ። አዎ ኢየሱስ ብቻውን ይነግሳል። ይሄን ለማለት ነው። ትንሽ አረዘምኩ መሰለኝ ቀሲስ።
በጣም ልዩ ነው። ጌታ ይባርክ። በእውነት ልዩ መልእክት ነው ለሁሉም ሰው መጽሐፍ ቅዱስን መሰረት ያደረገ ንጉሳችንን እንድናውቅ የሚያደርግ ሌላ ንጉስ በልባችን እንዳንሾም የሚያስጠነቅቅ በጣም የተለየ መልእክት ነው። እግዚአብሔር ይባርክ፣ ጸጋ ያብዛል ማለት ፈልጋለሁ።
አሜን።
ወደ ሩቅ አገር እንግዲህ ንግስ ለማንገስ የሚሄዱ ሰዎች ይህንን መልእክት ይስሙ። አሁን እንድትሰሙ የእግዚአብሔር ልጆች ይህንን እየሰማችሁ ያላችሁ፣ ላልሰሙ ደግሞ እንድታሰሙ እንፈልጋለን። ንጉስ አንድ ነው፣ እሱም ኢየሱስ ነው።
ለመንግስቱ ፍጻሜ የለውም ተብሎ የተነገረለት ከአንቺ የሚወለደው ብሎ መልአኩ ገብርኤል መጥቶ ሲናገር ፍጻሜ ለሌለው ንግስና፣ ፍጻሜ የሌለው ንግስና ባለቤት ኢየሱስ መሆኑ። ስለዚህ ስርዋጽ ማስገባት አይቻልም፣ አያስፈልግም። ማንንም በህይወታችን ይኸው እንደተናገረው አሁን አባ ዮናስም እያለው እንዳለው በየትኛውም ቀን ሊነግስ የሚገባው በሌሊትም በቀንም ኢየሱስ ክርስቶስ ብቻ፣ የአብ ልጅ፣ የሞተልን ጌታ፣ መላእክት በሰማያት የሚያከብሩት ታርደሃልና ክብር ይገባሃል እያሉ አክሊላቸውን እያወረዱ እየተደፉ ከፊቱ የሚሰግዱለት ጌታ ኢየሱስ ነው። ለሱ እንንበረከካለን እና ከዚህ የተሳሳተ አመለካከት እንድትጠበቁ፣ ንግስ ሳይሆን ጣዖት አምልኮ ብለው እንደሚጠሯችሁ እንድታውቁ፣ ገንዘብ መሰብሰቢያ እንጂ ክርስቶስን ለማክበር እንዳልሆነ እና ገንዘብ ለመሰብሰብ ደግሞ ስራ መስራት ይችላል ወጥቶ። በአፄ ቴዎድሮስ ዘመን የታወጀ አዋጅ አለ። አባት ትዝ የሚል ከሆነ አምስት ሰው ብቻ ቤተክርስቲያን ያገልግል፣ ሌላው በሙሉ ዲያቆኑ መሪጌታው ወጥቶ ይረስ ነው ያሉት አፄ ቴዎድሮስ። እኔ እንደው በጣም ነው የሚገርሙ የሚገርሙ ንጉስ ናቸው እና ተረድተዋል። ቤተክርስቲያኒቱ ከበላን ከጠጣን በሚሉ ሰዎች፣ ምን አገባን በሚሉ ሰዎች የተሞላች እንደሆነች፣ ስራ ፈት በሆኑ ሰዎች የተሞላች እንደሆነች እና ስራ ለመስራት እንደማይፈልጉ፣ ይሄ ሁሉ ኮተት አሁን ገንዘብ መሰብሰቢያ ነው፣ ደሞዝ መክፈያ ነው እንጂ እውነት እንዳልሆነ እነሱ ራሳቸው ያውቃሉ። ነገስታት በኢየሱስ ላይ እየሾሙ እንዳሉ ጭንቅላታቸው ያውቀዋል። ስለዚህ የእግዚአብሔር ልጆች ራሳችሁን አድኑ። አውቆ የተኛ ቢቀሰቅሱት አይነቃም ነው። ስለዚህ የካህናቱን ተውት፣ እናንተ ግን ራሳችሁን አድኑ። ምዕመናን ራሳችሁን አትርፉ። ንጉስ የለም፣ ከኢየሱስ ውጪ ንጉስ የለም። ይሄንን ምስክርነት ልንሰጥ ነው ዛሬ ከአባ ዮናስ ጋር በዚህ መስመር የገባ ነው። ሰፊ ነገር ነው የተነሳው። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ዛሬ ግን እዚህ ላይ ብናበቃ ይሻላል። ጊዜ እንደወሰድን ይገባኛል። በሌላ ክፍለ ጊዜ ደግሞ እንደዚሁ ወቅታዊ የሆኑ ጉዳዮችን አንስተን የምንነጋገርበት መድረክ እንፈጥርና ተመልሰን እንመጣለን። ይሄ የመጀመሪያ ቀን ነው ከአባ ዮናስ ጋር። ደግሞ ወደፊት በደንብ የምንሰራው ስራ ነው።
አሜን።
አዎ፣ በጣም ብዙ ገና ነቅንቀን የምንነቅለው አጥር አለ።
በጣም
ከእንደገና የሚተከል ደግሞ የሰማይ ዘር አለ። እሱን ይዘን እንመጣለን ማለት ነው እና እግዚአብሔር በነገር ሁሉ ይረዳናል። አባ ዮናስ እግዚአብሔር ህይወትህን፣ ትዳርህን፣ ኑሮህን ሁሉ እግዚአብሔር ይባርክ እላለሁኝ። እኔም ደግሞ እግዚአብሔር እድሜ ሰጥቶኝ እንደዚህ ካንተ ጋራ ረጅም ጊዜ ቤተክርስቲያን ያገለገልክ ሰው ነህ እና ይህን የመሰለ experience ራሱ መስማት ለእኔም በጣም ትልቅ መባረክ ነውና ጌታዬን አመሰግናለሁ ስላንተ። ክብር ሁሉ ለእግዚአብሔር ይሁን። አጭር ጸሎት አሁንም እንደጀመርከው አንተ ታደርግልንና በጸሎት ደግሞ እናስረዋለን ፕሮግራማችንን። ጌታ መንፈስ ቅዱስ ስለገለጠልን ነገር ሁሉ ክብር ምስጋና ለስሙ ይሁን።
እሺ፣
ወደ ጸሎቱ እንሄዳለን።
በመጨረሻ አንድ መልእክት ማስተላለፍ የምፈልገው ዳዊት የተናገረውን ነው።
እሺ።
መዝሙር 2 ቁጥር 6 እስከ 7 አሕዛብ ለምን ያጉረመርማሉ? ከንቱ ነገርንስ ለምን ይናገራሉ? በመሲሁና በተቀባው ላይ ተነሱ እያለ እግዚአብሔር ገመዳቸውን እንደሚበጥስ ይናገራል። እና እኔ ግን ንጉሴን በተቀደሰው ተራራዬ በጽዮን ላይ ሾምኩ አለ። እና ለሚያጉረመርሙ ሰዎች ለምን ዛሬም ኢየሱስ ነገሰ? ለምን ኢየሱስ ኢየሱስ ይባላል? ቀናቱን በሙሉ ኢየሱስ ለምን ወሰደ? ብለው ለሚያጉረመርሙ ሰዎች ይሄ ትልቅ መልእክት ነው። አዎ ንጉሳችን ኢየሱስ ንጉስ ነው። ቦታውን ሊይዝ የሚገባው ኢየሱስ ነው። አዎ በጊዜ ውስጥ ቦታውን መውሰዱ አይቀርም። ስለዚህ ማጉረምረምን መተው አለብን። ኢየሱስ ሲነግስ መሲህ ሆኖ ነው የነገሰው፣ ነፃ አውጪ ሆኖ ነው። እና ነፃ ማውጣቱን ሳንገነዘብ ሳንረዳ ከእስራት የፈታ ጌታ፣ እውር ያበራ፣ ሙት ያስነሳ፣ ከጨለማው ስልጣን ያዳነ ጌታ መሆኑን ሳንረዳ ልክ በምድራዊ አስተሳሰብ እንደ አሕዛብ ተይዘን በንጉሱ በኢየሱስ ላይ ብናጉረመርም የምንጎዳው እኛ ነን። አዎ እና ማጉረምረምን አመፃ ሁሉ ገመዳቸውን በጠሰ ነው የሚለው። በቃ ከሰማይ አየ ነው የሚለው። ሁሌ እያየ ሸንጎ ቢኖር ይበትናል። የተለያየ ነገር ቢኖር ያጠፋል። ምክርን የአሕዛብን ምክር ያጠፋል ነው የሚለው። ስለዚህ አድማ ቢሆን የተለያዩ ነገሮች ቢሆን ሊጠፉ ስለሚችሉ ሊበትነው ስለሚችል ይልቁኑ በበጎ መንፈስ ወደ ኢየሱስ ወደ ነገሰው ጌታ መሲህ ወደ ሆነው ነፃነትን ወደሚሰጠው መፈታትን ወደሚሰጠው ጌታ መምጣቱ ይበጃል።
Yes.
እንደገና ደግሞ ቃሉን ማንበብ ማጥናት፣ ይሄ መሲህ ይሄ ንጉስ ማን ነው ብሎ አሁንም በተነጋገርነው መሰረት መረዳት በጣም ይጠቅማል ብዬ ነው ላስተላልፍ የምፈልገው። እግዚአብሔር ይባርክ ቀሲስ፣ አንተንም ዘመንህን ይባርክ፣ ራሴን አገልግሎትን ይባርክ።
አሜን። አሜን።
እንግዲህ አጭር ጸሎት አደርግና እናጠናቅቃለን ማለት ነው።
እሺ።
እግዚአብሔር አባታችን ሆይ እናመሰግንሃለን፣ እናከብርሃለን።
አሜን።
ንጉሳችን አንተ እንደሆንክ ስለነገርከን፣ ንጉሳችን ብቻ ሳትሆን መሲሃችን ነህ የኔ ጌታ። ከጨለማ ወደሚደነቅ ብርሃን ያወጣህን፣ እስራቶቻችንን የበጠስክልን፣ ከሰይጣን መንግስት ወደ እግዚአብሔር መንግስት የመለስከን አቤቱ ጌታ አባትና አምላክ ሆይ የጨለማውን ዓለም ከህይወታችን ያስወገድክልን ብርሃን የሆንከን ንጉሳችን አንተ ነህ፣ ስምህ ይባረክ።
አሜን። አሜን።
እንደ ምድራዊ አስተሳሰብ እያየን ጦርነት በላይ ላይ እንዳናነሳ አቤቱ በአመፃ በማጉረምረም እንዳንገለጥ የልቦና አይኖቻችንን አንተ እንድታበራልን እንጸልያለን።
አሜን።
በተለይ ለህዝባችን ለኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ይሄ መብራት እንዲበራላት ያነገሰቻቸውን ንጉሶች ብላ ቀን መድባ ድግስ ደግሳ ተስካር የመሰለ ድግስ ደግሳ ቆሎ ቆልታ ያነገሰቻቸውን የተለያዩ ያልተገቡ ነገስታትን አስወግዳ የሚነግሱትን አስወግዳ ንጉሱን ኢየሱስን በፋንታ እንድታነግስ በክርስቶስ ኢየሱስ ስም እንጸልያለን።
አሜን። አሜን።
አርነት መፈታት ለቤተ ክርስቲያኒቱ እንዲሆን፣ ፈውስ ለቤተ ክርስቲያኒቱ እንዲሆን፣ ምሕረት ለቤተ ክርስቲያኒቱ እንዲሆን ደሙን ያፈሰሰው ንጉሳችን ኢየሱስ ከቤተልሔም ጀምሮ በአብ ቀኝ እስከተቀመጠ ጊዜ ድረስ ተመልሶም የሚመጣው እርሱ ንጉሳችን ማህተማችን ማህተሙን የሚፈታው መጽሐፉን የሚከፍተው እሱ እንደሆነ አውቃ ለንጉሱ ለኢየሱስ ህይወቷን እንድትሰጥ እንጸልያለን።
አሜን።
ጌታ ሆይ ስለመከርክ ስላስተማርከን ስለ ቅዱሱ ቃልህ ስምህ ይባረክ።
እግዚአብሔር አሜን።
ወንድሜንም እኔንም ስለረዳን ተመስገን።
አሜን።
ስለ ኢየሱስ እንድናወራ የታረደውን በግ እንድንሰብክ እውነተኛውን መድህንና ጌታ ለህዝባችን እንድናስተዋውቅ አንደበታችንን ስለከፈትክ ተባረክ። ክብር በሰማይ በምድር ላንተ ይሁን። በዚህ ቃል ህዝባችን የተባረከ ይሁን፣ ነፃ ይውጣ፣ አይኖቹ ይብሩ፣ ህይወቱ ሁሉ ይለወጥ። ጌታ ሆይ ስለ ሁሉ ስምህ ብሩክ ይሁን።
አሜን። አሜን።
በኢየሱስ ክርስቶስ ስም ጸለይኩ፣ አሜን።
አሜን። ክብር ለእግዚአብሔር ይሁን። አባ ቀን እግዚአብሔር ይባርክልህ። በጣም ነው የማመሰግነው። በሚቀጥለው ፕሮግራም እንዲሁ ደግሞ እንመጣለን።
አሜን።
የተወደዳችሁ የእግዚአብሔር ልጆች ሁላችሁንም ሰላም ብለናል። እንወዳችኋለን። ያልተቀላቀለውን ትክክለኛውን ወንጌል መናገርና መስበክ የሁልጊዜ ስራችን ነው። ይቀጥላል። ጥሪ ስናደርግ ደግሞ እናንተም ጥሪውን ተከትላችሁ ገብታችሁ ከሰማችሁ ጌታ እግዚአብሔር በብዙ ይባርካችሁ።
አሜን።
ሻሎም ብለናል። ተባርኩ። ደህና ሁንልኝ አባ። መልካም ጊዜ።
ተባረኩ ቅዱሳን፣ እግዚአብሔር ይባርካችሁ። መልካም ጊዜ። ሰላም ሁኑልን።
አሜን።